በጌታ የተወደዳችሁ ቅዱሳን፣ እግዚአብሔር የተመሰገነ ይሁን። አሮጌውን ዘመን አሳልፈን በአዲሱ ዘመን ላይ በክብር እንድንቆም የረዳን እግዚአብሔር ይመስገን። ዛሬን ያደረሰን ጌታ ለነገም ደግሞ ታላቅ ድል ሊያደርሰን የታመነ አምላክ ነው። ዛሬ ቅዱሳን የምንመለከተው እንግዲህ አዲስ ዘመን እንደመሆኑ መጠን የእግዚአብሔር መልእክት ምን እንደሆነ እንድናይ ስለምፈልግ ከመጽሐፍ ቅዱሳችን ትንቢተ ኢሳይያስ መጽሐፍ ምዕራፍ 43 ከቁጥር 18 ጀምሮ ያለውን የእግዚአብሔርን ቃል እንመለከታለን። ክፍሉን አነባለሁኝ። ክፍሉ እንደዚህ ይላል። ከ18 ጀምሮ እንደዚህ ይላል። የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ። እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትምን? በምድረ በዳ መንገድን በበረሃም ወንዞችን አደርጋለሁ። ምስጋናዬንም እንዲናገሩ ለእኔም የፈጠርኋቸውን ሕዝብ የመረጥኩትንም ሕዝቤን አጠጣ ዘንድ በምድረ በዳ ውሃን በበረሃም ወንዞችን ሰጥቻለሁና የምድረ በዳ አራዊት ቀበሮና ሰጎን ያከብሩኛል ብሎ ይናገራል። የዛሬው መልእክታችን እግዚአብሔር በአዲስ ዓመት አዲስ ነገር አለው የሚል ይሆናል። እግዚአብሔር ባሮጌ ነገር ሳይሆን በአዲስ ነገር ወደ ሕይወታችሁ ይመጣል። መቼም ቢሆን እግዚአብሔር ወደ ሰው ሕይወት ሲመጣ አሮጌ ነገር ይዞ አይመጣም። ሁል ጊዜ እሱም አዲስ የሚሰራውም አዲስ ነው። ስለዚህ ቅዱሳን ወደ እናንተ ሕይወት እግዚአብሔር ዛሬ አዲስን ነገር ይዞ ይመጣል። ቃሉን ስንመለከት በምድረ በዳ መንገድን ይላል። በምድረ በዳ፣ ምድረ በዳ ለሰው ምቹ የሆነ የአየር ንብረት ያለበት ስላይደለ ሰዎች ሄደው በምድረ በዳ ብዙ ጊዜ አይሰፍሩም። ሰዎች ከሌሉ ደግሞ መንገድ ከወዴት ይመጣል? መንገድን በምድረ በዳ የሚሰራ የለም። ነገር ግን እግዚአብሔር አምላክ ያልተለመደን ነገር በአዲስ መልኩ ሊሰራ ወደ ሕይወታችን ይመጣል። በምድረ በዳ መንገድ እንደማይወጣ ሁሉ ሰው ስለሌለ እግዚአብሔር ግን አሁን ታምራትን በማድረግ በምድረ በዳ የማይሰራውን መንገድ በእናንተ ሕይወት፣ በእናንተ ትይዩ፣ በእናንተ ኢኮኖሚ፣ በእናንተ የእውቀት መስመር ላይ፣ በእናንተ የትዳር መስመር ላይ፣ እግዚአብሔር የጤና መስመር ላይ አዲስን ነገር ሊያደርግ እንዳቀደ ወደ እናንተ እየመጣ እንዳለ እንድታስቡ ያስፈልጋል። በበረሃ ወንዞችን ይላል። በረሃ ብዙ ነገሮች ውሃን የሚፈልጉበት ስፍራ ነው። እያንዳንዱ ነገር በኃይለኛ ውሃን የሚጠማበት ቦታ ነው። ግን እግዚአብሔር ዛሬም አስፈላጊ የሆነውን ነገር፣ ወሳኝ ነው የምትሉትን ነገር በእናንተ ሕይወት ላይ ሊሰራ፣ ልክ በምድረ በዳ ውሃን የሚጠማ ፍጥረት እጅግ ብዙ እንደሆነ እንዲሁ እናንተ ለተጠማችሁበት በዘመናት ለምትፈልጉት ነገር መልስ ባላገኛችሁበት ምዕራፍ እግዚአብሔር ግን አሁን አዲስ ነገር በማድረግ ወደ እናንተ ሕይወት እንደሚመጣ የሚያሳይ መልእክት አለው። ስለዚህ ዛሬ በራእይ መጽሐፍ ምዕራፍ 21 ላይ ስንመለከት አዲስ ሰማይና አዲስን ምድርን አየሁ፣ ፊተኛው ሰማይ ፊተኛይቱ ምድር አልፈዋልና ባህርም ወደፊትም የለም። ቅድስቲቱ ከተማ አዲሲቱም ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ታላቅ ድምፅም ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝብ ይሆኑታል። እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። እንባዎችን ሁሉ ከዓይናቸው ያብሳል። ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ደግሞ ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ሥርዓት አልፏልና ብሎ ሲናገር ሰማሁ። በዙፋኑም የተቀመጠው እነሆ ሁሉን አዲስ አደርጋለሁ ይላል ብሎ ይናገራል። በዙፋኑ ላይ የተቀመጠው ሌላ አይደለም፣ የናዝሬቱ ኢየሱስ ነው። የናዝሬቱ ኢየሱስ አዲስን ነገር የሚያደርግ አምላክ ነው። ምክንያቱም መጽሐፍ ቅዱሳችን እንደዚህ ይላል፣ ሕይወታችን እንኳ የታደሰ እንደሆነ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። ዛሬ ሕይወታችን አእምሯችን ራሱ ታድሷል። መጽሐፍ ቅዱሳችን እንደዚህ ብሎ ይናገረናል። በአእምሯችሁ መታደስ ተለወጡ ይለናል። አእምሯችን ሳይቀር ታድሷል።
እግዚአብሔር አምላክ ምን ይሰራል ብትሉ አዲስን ነገር ይሰራል፣ አዲስን ነገር ያደርጋል። ወደፊትም እግዚአብሔር ለእኛ ያዘጋጀው አዲስ አጀንዳ፣ አዲስ ዓላማ ምንድን ነው ብለን ስንመለከት አዲስ ሰማይና አዲስ ምድር ነው። ከፊታችንም አዲስ ነገር እግዚአብሔር ሊያደርግ የራሱ እቅድ እንዳለው እንመለከታለን። እግዚአብሔር አዲስን ነገር ሲያደርግ ከሰው ዓይን እንባ ይታበሳል። እግዚአብሔር አዲስን ነገር ሊያደርግ ሲነሳ መለኮታዊ ሕልውናውን ወደ ሕይወታችን ያመጣል። ዛሬ እላችኋለሁ እግዚአብሔር በአዲስ ነገር ወደ ሕይወታችሁ ይመጣል። እግዚአብሔር የታመነ አምላክ ነው። እስቲ እንጸልያለን። ለረጅም ዘመን የእናንተን ጤና፣ የመማር አቅም ያሽመደመደ፣ በራችሁን በተለያየ መልኩ የዘጋ፣ የጋብቻ ሊሆን ይችላል፣ የቤተሰብ እድገትን ሊሆን ይችላል የያዘ፣ በየትኛውም አይነት ተጽዕኖ በእናንተ ላይ የቆየ፣ ልክ ፈርዖን 430 ዓመት በእስራኤል ላይ የተለየን ቀንበር፣ ሽማግሌ ቀንበር እንደጫነ፣ በእናንተ ጤና ላይ የተቀመጠ፣ በእናንተ ሰላም ላይ የተቀመጠ፣ በእናንተ ኢኮኖሚ ላይ የተቀመጠ፣ በየትኛውም አይነት ለውጣችሁ ላይ የተቀመጠ፣ የትኛውም ለረጅም ዘመን ነው ይሄኛው በእኔ ላይ የቆየው የምትሉትን እግዚአብሔር አሮጌውን ነገር ከሕይወታችሁ ያነሳል። በዚህ ቀን የእግዚአብሔር እጅ ወደ እናንተ እንደሚዘረጋ እመኑ። በእምነት እጸልያለሁ። እግዚአብሔር አሮጌና የቆየባችሁን ነገር ዛሬ በራሱ ኃይል ያነሳል። እንጸልያለን። የሰራዊት ጌታ እግዚአብሔር አባት በኢየሱስ ስም ጸለይኩ። ጌታ መንፈስ ቅዱስ አሁን እንድታልፍ፣ የትኛውም በሕዝብ ሕይወት ላይ በምስጋና የታደሰ ሕይወት እንዳይኖራቸው፣ አስተሳሰባቸው በአዲስ ነገር የተሞላ እንዳይሆን፣ እግዚአብሔር አባት በኑሯቸው ፍሬያማ እንዳይሆኑ፣ እግዚአብሔር አባት በጤናቸው ላይ እግዚአብሔር የተቀመጠ የሰማይ አምላክ በሮቻቸውን ዘግቶ የያዘ የትኛውም አይነት አሮጌ ለረጅም ዘመን ሕይወታቸውን የያዘ ችግር ዛሬ በኢየሱስ ስም የፈርዖን ለረጅም ጊዜ የተቀመጠ ያ ጌታ ሆይ በኢየሱስ ስም ቀንበር እንደተሰበረ ዛሬ በጌታ በኢየሱስ ስም ጸለይኩ። ይህ ቀንበር ከላያቸው ላይ አሁን ይነሳ። ጌታ መንፈስ ቅዱስ በኢየሱስ ስም በኃይል እለፍ። ጸጋ ሕይወታቸውን ያገኝ። ከዚህ በኋላ ሕይወታቸው ምስጋና፣ ሕይወታቸው በአዲስ ቅኔ የተሞላ እንዲሆን በኢየሱስ ስም ጸለይኩ። ድንቅ የሆነው የእግዚአብሔር ኃይል ያገኛቸው። ድንቅ የሆነው የእግዚአብሔር ጣት ያገኛቸው። ድንቅ የሆነው የእግዚአብሔር እሳት ያገኛቸው። የስሙ ጉልበት አሁን ሕይወታቸውን ይንካ። አባቶ ያመሰግንሃለሁ። የትኛውም አይነት እንቅፋት የሆነባቸው ነገር በአንተ ኃይል የተነሳ ስለሆነ ተባረክ። ጸጋ ስላለፈ አመሰግንሃለሁ። ክብር ምስጋና ላንተ ይሁን። አባቶ እጅግ አድርገን እናከብረሃለን። በነገሮች ሁሉ ፊት ስላለፈው እጅ ተባረክ። ቅዱሳን ወገኖቼ የእግዚአብሔር ድንቅ ኃይል አልፏልና፣ እግዚአብሔር ከሕይወታችሁ ላይ አሮጌውን ነገር አንስቷልና፣ ለዚህ ለእግዚአብሔር ሥራ ምስክር ትሆኑ ዘንድ የእግዚአብሔር አጀንዳ ስለሆነ ዛሬ በዚህ ስልክ ቁጥር ላይ መሰረት በማድረግ እግዚአብሔር የሰራውን እውነታ እንድትገልጡ ይህንን አደራ እንላለን። ከዚህ ከመልእክቱ በኋላ የምታገኙት የስልክ ቁጥር በእዛ ላይ መሰረት አድርጋችሁ መልእክታችሁ እንድታሳልፉ ይህን አደራ እንላለን። እግዚአብሔር በነገር ሁሉ ይባርካችሁ በጌታ በኢየሱስ ስም አሜን።